መስሎኝ ነበር ስታወሪ ይሄን ጀግና ከሳለው እያልሽ ስትይ እኔም ፖሊስ ይዘሽ ትመጫለሽ ብዬ በተስፋ እየጠበቅኩ ነበር። የሚገርመው ነገር ማለት ነው ከአንቺ እህትነት ወደዛ በአፍንጫ ይውጣ፣ ከእናንተ ዝምድና በአፍንጫ ይውጣ። አታስፈልጉም እንዲህ አይነት ዝምድና ዮሴፍ ቤተሰቦች፣ እሱም ቢቀርበት ይሻላል። ምክንያቱም ትናንትና አባቴ ጨዋ ነው ብለሽ አስሩን ቀባጥረሽ ወንጀግናችን ዘላለምን እንደውም እንከሳለ ስትይ ነበር። ግን የአባትሽን ጨዋነት ደግሞ ስትሰሚ ተመልሰሽ ታባትሽ ጋር መጣሽ። እኔ ደግሞ ፖሊሶች ይዘሽ የምትመጪ ነበር የመሰለኝ። አሁን ከአባትሽ ጋር ቁጭ ብለሽ ጥፋትሽን እንኳን ልታምኚ በፍጹም ባይምሮሽ የለም። ለምንድን ነው ይቅርታ የምጠይቀው እያልሽ አምቧ ከረዩ እያልሽ ነው። ሰላም ውድ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ወይኔ ነኝ። እንግዲህ ቪዲዮን ካልወደዳችሁት like እያደረጋችሁ subscribe እያደረጋችሁ please ቤተሰብ ሁኑ ላለውኝ ሁላችሁ ማለት ነው። እንግዲህ ዮሴፍ እህት አሁን ለታ ከገዛ አጎቷ ጋር እንደዛ እምቧ ከረዩ ብላ እንደዛ በስመ አብ ወልድ መንፈስ ቅዱስ ብላ እንደዛ ዘግንኗት አጎትየውም እንደዛ ሳሌ ለነ ቅድስት ብሎ እንደዛ ዘግንኖት እንዲህ ብሎ ታስታውሳላችሁ። እና እስኪ ትንሽ እንየውና በተለይ ሁለቱ አድርጓቸው የሄዱትን ማለት ነው። እንግዲህ እንደዚህ ዘግንኗቸው ነው የሄዱት አይደለም። ዛሬ ደግሞ መታ ምን አለች? የቱ ነው ጥፋቴ? ምኑ ጋ ነው? ማንን ነው ይቅርታ ምለው አለች። ይቅርታ የምትይው ጀግናችንን ይቅርታ ማለትም አለብሽ። እኛን ብቻ አይደለም ወንድምሽን ደግሞ ወንድም ልበለው ለአንቺ እሱ ጭራሱን የአንቺ እህትነት አያስፈልግም። ዮሴፍንም ይቅርታ መጠየቅ አለብሽ። ያ ነው ለእኛ ይቅርታ ተይው፣ አታውቂንም፣ የትም አታውቂንም። የዛለታ እንደዛ ሆነሽ እንደውም አጎትሽን ማረጋጋት ሲገባሽ አንቺም አንደኛ ሆነሽ ተሳድባችሁ ነው የወጣችሁት። ልጁ ላይ የሞላ ቁስል more ጨምራችሁለት brainwash አድርጋችሁት ነው ሄዳችሁት። አንረሳ፣ የማይረሳ ቁስል ነው። እንዴት ነው ጥፌቱ ነው ጥፋቴ ብለሽ የምትይው? እንደዛ አርገሽ ሄድሽ። ይሄ እኮ ጥፋት ይታረማል፣ ጥፋት በይቅርታ ይታለፋል። ያንቺ ግን በይቅርታ አይታለፍም፣ በፍጹም በይቅርታ አይታለፍም። እንደኔ የሁለታችሁ ነገ ጠዋት ይሄ ልጅ አብሯችሁ እንኳን ቢኖር እሱም ቁጭ ብሎ አንቺም ቁጭ ብለሽ ስታስብ ይችን ቀን እሱም አይረሳም አንቺም አትረሽም። ምክንያቱም ጠባሳ ነው ጥለሽበት ሄድሽው። እንዴት ዘግንኖሽ እንደሽ ታውቂያለሽ። ግን ዛሬ ዓይንሽን በጨው ጥብ አድርገሽ እንደ ጨዋ ሰው መተሽ እሱ ሳያንስ ማንን ነው ይቅርታ የምጠይቀው ብለሽ ትያለሽ።
ማንን ነው ይቅርታ የምጠይቀው?
አይምሮሽ እኮ ያውቀዋል። አሁንም እኮ ውስጥሽ ያውቀዋል።
ትክክል ባልሆነ ነገር እኮ ነው የተናገርኩት። ለምንድን ነው ይቅርታ የምጠይቀው?
ያሰባችሁት ጥንስስ ሴራ ከሌለ በስተቀር ከአባትሽ ጋር ተመካክራችሁ ያላችሁት ነገር ከሌለ አባቴ ጨዋ ነው፣ እኔ ይህን የማውቀው ነገር የአባቴን ስም ለምን አጠፋችሁ ከሳለሁ ነው አይደል ያልሽው። ካዲያውን ካጎትሽም ሰማሽ የአባትሽን ስራ፣ ከሚስቱም ሰማሽ ከዮሴፍ እናት። ማፈር ነው የሚገባሽ። አሁን በዚህ ሰዓት አይደለም ምን አጥፍቼ ማለት ሳይሆን ማፈር ነው የሚገባሽ እንደውም። ምክንያቱም ያለ ስም ስም ሰጣችሁ ብለሻል፣ እውነቱን አየሽ። ምንም ያለ ስም ስም የሰጠሽ ሰው የለም። የአባትሽ ስራ ነው። እንደውም ማፈር ነበረብሽ። ሰውም ይቅርታ በይ እስከሚልሽም ድረስ ደግሞ መጠበቅ የለብሽም ነበር። ስለዚህ የእናንተ ዝምድና አሁንም ነገም ቢሆን እያሰባችሁ ያላችሁት የሆነ ያሰባችሁት ነገር አለ እንጂ ለዚህ ለልጅ አዝናችሁ አይደለም ሁላችሁ። አሁን ወንድምዬና እናትየዋም ደግሞ ሲሮጡ መጡ። ምንድን ነው እንዲህ ምን ያርጋችሁ እስኪ ይኑርበት እሱ የማይድን ጠባሳ ጣላችሁበት ደግሞ ብላችሁ ብላችሁ አሁን የምትጣሉበት እንዲህ ህፃን ልጅ አይደል እሱ እንዴ? እኔ ያንቺ እህትነት በተለይ እህትነት እንዲህ ባፍንጫ ይውጣ አያስፈልግም ያንቺ እህትነት። ምክንያቱም እንዴት እንደሆነሽ እንዲሹ ታውቂዋለሽ። ደግሞ ትናንትና የሆነ በቃ አባቴ ካለ ምናምን አይምሮሽ ይበልሽ እንጂ በሰው አንቺ አይነ ስውር አይደለሽም። በሰው አይደለም የምትመሪው። አንቺ ራስሽ አይምሮሽ ያውቀዋል አይደል? ለምን አባትሽ እስከሚልሽ የምትጠብቂው? ሲጀምር ከዛ ቤት ወጥተሽ ከሄድሽ ቀን ነበር ሊጸጽትሽ የሚገባው፣ ልታስቢው የሚገባው ያኔ ነበረ። ምንም ከአባትሽ እንትን አያስፈልግም። እንዴ ይሄ ልጅ እኮ ቢያንስ ይሄ ሰው አገኘው፣ ጉሽ ቤተሰቦችን አገኘው፣ ቢያንስ at least አርፋለው ብሎ ተወዛግቦ እግዚአብሔርን እየጠየቀ ባለበት ሰዓት መጡ ሲባል ደስ ብሎት ነው በዛን ሰዓት ገልጾ ያሳያችሁ። እናንተ ግን ያሳያችሁት የመለሳችሁለት መልስ የማይረሳ ነው፣ ከአይምሮ የማይጠፋ፣ በሰው ቁስል እንጨት ስደድበት፣ በቁስል ላይ ቁስል ያደረጋችሁበት መቼም የማይረሳው ማለት ነው። ቢያንስ እንኳን ስሜታችሁን ተቆጣጥራችሁ እስከምትወጡ ድረስ ዝም ማለት ነበረባችሁ። አንድ ሰኮንድ እንኳን ልታዩት አልፈቀዳችሁ። ካፋችሁ የረጫችሁትን መርዝ ብቻ ረጭታችሁ ነው እንትን ልትሉ የቻላችሁት። ለዚህ ለልጅ ለሞራሉ እንኳን አልተጨነቃችሁ። እሺ ዛሬስ ደግሞ ከአንዳቢ መሆኑ ሲታወቅ እናቱም ስትፈርድ እሱም አፉን ጥርግ አድርጎ አዎ ሲል ምን ይዋጣችሁ? እሺ አጎትየው በተለይ የዛለታም ሳሌነን ቅድስት ብሎ እንዲዘግንኖት አይደል እንደሄደው። ታዲያ ምን ይዋጣችሁ? አሁን ምን ይዋጣችሁ? ትክክል ነው እናትየው ያለችው ትክክል ነው። ሲቀጥል ደግሞ ይሄ ጠንቋይ ተብዬው ሰው ሆድ ውስጥ ገብቶ የሰውን የእግዚአብሔርን ፍጡር የሚያበላሽ ከሆነ፣ እሱ በፈለገው መልክ የሚሰጥ ከሆነ ለምንድን ነው ታዲያ ዛሬ ዮሴፍን የሚያስተካክለው? የዚህን ያህል ስልጣን ካለው ጠንቋይ ለምንድን ነው ዛሬ ፊቱን አስተካክሎት እንደ ሰው የማያደርገው? እናንተ እየመጣችሁ ትባላላችሁ እርስ በራሳችሁ። አድርግ የተባልሽውን አላደርግ ብላ ነው፣ መውለድ ስለማትችል ጠይቃው ስላረገዘች ነው ትላላችሁ። ጭራሱን እግዚአብሔር አረጋችሁት እኮ ጠንቋዩ። ከዛ ብሶ ደግሞ እሱ ካበላሸው እሱ ያስተካክለዋል። እግዚአብሔር እኮ እሱ ካበላሸ ራሱ ያስተካክላል አይደል? ብቻ ከዛ ጋር እያይዛችሁ የልጁን ሞራል በልጁ ሞራል ትጫወታላችሁ። እኔ ያም ሆነ ይህ እኔ በእኔ የጭራሱን ቤተሰብነት ባያውቅ እንደውም እንደተባለው እንደው ከዛው ከእንስሳው ከእንጅንጅሮ እንደተባለው በሆነ ምስኪን ምን ያውቃል? ምንም አያውቅም። አራዊት ምንም አያውቅም እኮ ዝንጀሮ ምንም አያውቅም። ዛሬ በሰለጠኑት ሀገር እየተጋቡ እየኖሩ አለ እንዴ? ከእናንተ እየቀረ ይሻላል፣ እንቱ የቀረ ይሻላል ከእናንተ። ምክንያቱም አብሮም ቢኖርም ነገ ጠዋት ይሄንን ጠባሳ አትተዉትም። ይሄንኑ ጠባሳ ቁስሉን እየቆሰቆሳችሁ ቁስሉ እንዲድን አታደርጉትም። ይሄ ልጅ ተሰቃየ ይሄን ያህል ዓመት ብላችሁ እንኳን አላሰባችሁ። እናትየዋን ብትሆን ለጥቅሟ፣ ወንድምየውም ዛሬ ሲሮጡ መጡ። ምኑ ነው? እሺ ምኑ? እኛ የእህትየዋ እንደዛ መሳደብ እንደዛ እንቧ ከረዩ እንከሳለን እያለ የመሄዷ ሳያንስ ደግሞ እናንተ መታችሁ ለምን እንዴ? ይሄን ልጅ እኮ ጭራሱን በራሱም እንዲንቀሳቀስ ታደርጉታል። ጫካ ውስጥ ሲኖር እውነቱን ነው ለካ ጫካ መኖር ሰላም አለው። ጫካ መኖር ይሻለኛል ያለው እውነቱን ነው። ምክንያቱም ከግራ አይሰማ ከቀኝ አይሰማ። አሁን ልክ ደግሞ ሰው ሆኖ ከሰው ሲቀላቀል ከግራ ጎን መታችሁ ወይ ለቁስሉ መድኃኒት አልሆናችሁ፣ ጭራሱን ቁስሉን እየነካካችሁ ልታቆስሉ ነው ጭራሱ። ይሄ ልጅ ትንሽ ለሰው አስተሳሰብ ያለውን ትንሽ እንትን ሲል እናንተ ደግሞ እያባባሳችሁበት ነው። እኔ ምን አይነት ታምረኞች እንደሆናችሁ አላውቅም። እኔ የእናንተ ዝምድና እንደዚህ ባፍንጫ ይወጣ አያስፈልግም። ልዩ ሰላም አይኖረውም። እሺ ጊዜ እንደው አባትነቱ ቢታወቅ እንኳን እኔ እርግጠኛ ዮሴፍ፣ እኔ እውነቴን ነው ምልክ እንዳትጠጋቸው፣ ነገ ያው ናቸው፣ እንዳትጠጋ። ነገ ይሄንን ቁስልን አሁንም መነካካታቸው አይቀርም። ስለዚህ አያስፈልጉም። እዛው ራሳቸውን ይቻሉ። አንተም እንደዚሁ ከጀግኖቻችን ጋር አእምሮህን ጠብቅ። እንደ ሰው ከሰው እየተግባባህ እንደ ሰው ሆነ ሰው ከአንቴ እውነቴን ነው ሰው ሆነህ ኑሮ ይዘህ አግብተህ ወልደህ እግዚአብሔርን ያኔ አንተም እግዚአብሔር ምስጋና ለማቅረብ ያብቃክ። እነሱን ተዋቸው፣ ጭራሽ አያስፈልግም። እንዲህ ያበዙት እንዲህ ይሄ ልጅ ምን ይሁን ይህን ያህል ዓመት እንዲህ ቢያንስ ከ18 ዓመት በላይ ያልሆነውን ይሄን ያህል ዓመት ተሰቃየ፣ ለእናት ለአባት ገቢ ያስገኘ፣ እንደገና ደግሞ አሁን እንዳይኖርበት የምታደርጉበት መንገድ ግራ ነው የገባኝና ይህን ለማለት ነው። ለማንኛውም እህትዬ ተብዬዋ የአንቺ እህትነት አሁንም ገደል ይግባ። ክስሽን እከሳለሁ ስትይ ነበረ። እንግዲህ ከአባትሽ ጋር ጭራሹን መተሽ ጉድሽን ሰምተሽ ሄድሽ። በይ ተነ ጉድሽ እዛው ተቀመጪ ይሻልሻል። ይህንን ለማለት ነው ውድ ቤተሰቦቼ። እኔ ወይኔ ማዳም ቅመም ነኝ። Please አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑኝ እላለሁኝ። በተረፈ በሌላ ቪዲዮ ውስጥ የምንገናኝ መልካም ቀን ይሁንላችሁ።